ይህ መልካሙ ሚዲያ ነው። የዕለቱን ዓለም አቀፍ አጫጭር መረጃዎች ይዘን መጥተናል። በቅድሚያም ለመከታተል ያመቻችሁ ዘንድ አርዕስቶቹን እናስታውሳችሁ። ዩክሬን ቻይናውያን አባትና ልጅ በስለላ ስራ ተሰማርተው በመገኘታቸው አፈፍ አድርጌ አስሬያቸዋለሁ አለች። ዩናይትድ ስቴትስ ከሶስት የአፍሪካ ሀገራት ለሚመጡ አመልካቾች የቪዛ ፍቃድ መከልከሏ ታውቋል። ቻይና የኢራን አየር መከላከያን በ HQ-9B የረዥም ርቀት ሚሳኤል system እየገነባች ነው። ጀርመን ተጨማሪ F-35 ተዋጊዎችን ለመግዛት እየተነጋገረች መሆኗን ሮይተርስ ዘግቧል። ሩሲያ ውስጥ በታጋንሮግ በሚገኘው የአውሮፕላን ፋብሪካ ግቢ ድሮን ወድቆ ተከሰከሰ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጦር መሳሪያ ወደ ዩክሬን ለመላክ ከኔቶ ጋር መስማማታቸውን አስታወቁ። በእስራኤል የሚገኙ የቻይና ኤሌክትሪክ መኪኖች መረጃ ወደ ቻይና ሲያስተላልፉ ሲቃርሙ መገኘታቸው ተሰምቷል። አሁን ወደ ዜና ትንታኔያችን እናልፋለን። አብራችሁን ዝለቁ። ሩሲያን ለመከላከል ብሎም ለማጥቃት ወሳኝ ነው በሚባልለት የኔፕቱን ሚሳኤል ፕሮግራም ላይ ሰፊ የስለላ ስራ ሲያከናውኑ በመገኘታቸው አባትና ልጅ ሁለት ቻይናውያንን ይዛ ስለማሰሯ ዩክሬን አስታውቃለች። የዩክሬን የጸጥታ አገልግሎት SBU እንደገለጸው ከቅርብ ወራት ወዲህ የኪየቭን ሁለንተናዊ ቁመና በመሰለል ለክሬምሊን ግልጽ እገዛ እያደረገች ነው በማለት ቻይናን ከሳለች። የጸረ መረጃ ባለስልጣን በኪየቭ ውስጥ የ24 ዓመቱን የቀድሞ ተማሪ ከጸረ መርከብ ኔፕቱን ሚሳኤል ጋር በተያያዘ ቴክኒካዊ ሰነዶችን በጥንቃቄ በመመርመር አባቱን ጨምሮ በዩክሬን ፖሊስ ቁጥጥር ስር ውለዋል። የዩክሬንን ምስጢራዊ ሰነዶች ለቻይና ልዩ አገልግሎት በህገወጥ መንገድ ሊያወጣ የነበረው ቻይናዊ ጎልማሳ አባት ከነልጁ ከተቀበላቸው ሰነዶቹ ጋር አብሮ መያዙ ተዘግቧል። አንድ የዩክሬን ባለስልጣን ለሮይተርስ እንደተናገሩት ሁለቱ ሰዎች አባትና ልጅ እንደ አውሮፓውያን አቆጣጠር በ2022 ሩሲያ በዩክሬን ላይ ሙሉ ወረራ ከፈጸመች በኋላ ከፍተኛ የስለላ ተግባር ሲሰሩ መቆየታቸውን ገልጸዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ ዜጎቻችን የታሰሩበትን የወንጀል መነሻ ጉዳይ በቅርበት እየተከታተልን ነው ብለዋል። በቃለ መጠይቃቸው ወቅት ዩክሬን ቻይና ለሩሲያ የጦር መሳሪያ ተተኳሽ ጥይትና የድሮን አካላትን ታቀርባለች በማለት በቻይና ኩባንያዎች ላይ ማዕቀብ ጥላለች። በተጨማሪም ለሩሲያ ወግነው የሚዋጉ ቻይናውያን ወታደሮችን ስለመማረኳ ዛሬም እንደወትሮው ሁሉ አቤቱታዋን አሰምታለች። ምንም እንኳን ቤጂንግ የሞስኮ አጋር እንደሆነች ቢታወቅም ቅሉ ራሷን እንደ ሰላም ሐዋርያ በመቁጠር ማንንም አልደግፍም፣ ገለልተኛ ነኝ በማለት አስተባብላለች። ይህ በእንዲህ እንዳለ የዩክሬን ኔፕቱን ሚሳኤል በጦርነቱ የመጀመሪያዎቹ ወራት የሩሲያ ጥቁር ባህር መርከቦችን ዱካ ለማጥፋት ጥቅም ላይ ውሎ እንደነበረ፣ የሩሲያ የነዳጅ ማስተላለፊያ መስመሮችን፣ የነዳጅ ዲፖዎችን ኢላማ ማድረጉ ከፍ ያለ ጉዳት ማድረሱም የሚዘነጋ አይደለም። ዩክሬን ከአሜሪካና አውሮፓ በምታገኘው መጠነ ሰፊ ወታደራዊ የቴክኖሎጂና የደህንነት መረጃ ድጋፍ ተመርኩዛ የመከላከያ ስርዓቷን እያዘመነች እያጠናከረች አሁንም ለሩሲያ ፈታኝ ተገዳዳሪ ሆና ቀጥላለች። ዩናይትድ ስቴትስ ከሶስት የአፍሪካ ሀገራት ማለትም ከኢትዮጵያ፣ ካሜሩንና ናይጄሪያ ለሚመጡ ተገን ጠያቂ አመልካቾች የቪዛ ፈቃድ ማቋረጧን ገለጸች። ከእነዚህ ሀገራት የሚመጡ ብዙ ተጓዦች የሚገቡበት ጊዜና ቅድመ ሁኔታ እንደሚቀንስ አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለሶስት ሀገራት ዜጎች ከሞላ ጎደል ሁሉም ስደተኛና ዲፕሎማቲክ ያልሆኑ ቪዛዎች አንድ መግቢያ የሚዘጋጀው ለ3 ወራት ብቻ የሚሰራ ይሆናል ብለዋል። ናይጄሪያ ለአሜሪካ ዜጎች ለ3 ወራት ነጠላ መግቢያ e-visa ትሰጣለች የሚለውን ትችት ውድቅ አድርጋለች። የናይጄሪያው ፕሬዚዳንት ቃል አቀባይ ባዮ ኦናንጎዋ ተቀባይነት የሌለው አሉባልታ ወሬ ነው፣ ሀገራችን ለአሜሪካ ዜጎች የ5 ዓመት የባለ ብዙ መግቢያ ቪዛ እየሰጠች ነው፣ ወደፊትም መስጠቷን ትቀጥላለች በማለት አጽንኦት ሰጥተው ተናግረዋል።
እንዲሁም የአሜሪካ ዜጎች በካሜሩን እስከ አንድ ዓመትና በኢትዮጵያ ደግሞ ለ90 ቀናት ያክል ቪዛ ማግኘት እንደሚችሉ የተገለጸ ሲሆን፣ ሁለቱ ሀገራት እስካሁኗ ሰዓት ድረስ ምንም አይነት አስተያየትም ሆነ መግለጫ አልሰጡም። የናይጄሪያ መንግስት ግን ውሳኔው ያልተገባ፣ ጊዜውን ያልዋጀ፣ የረዥም ዘመን ግንኙነትን ያላጤነ፣ የባህል፣ የታሪክ፣ የትምህርት፣ የጤና ወዘተ የልምድ ልውውጦችን መስተጋብሮችን ሊያደናቅፍ እንደሚችል በመጠቆም አሜሪካ ጉዳዩን እንደገና እንድትገመግመው እናሳስባለን ብለዋል የናይጄሪያው ፕሬዝዳንት ቃል አቀባይ ባዮ ኦናኑጋ። ቻይና የአየር መከላከያ ዘዴዎችን ለኢራን የጦር ኃይል እያቀረበች መሆኗ ተሰምቷል። መረጃው የወጣው የ12 ቀናቱ የኢራንና የእስራኤል ጦርነት በተኩስ አቁም ስምምነት ከተጠናቀቀ በኋላ ነው። እስራኤል በኢራን ምድር ትልቅ የአየር ጥቃት ስትሰነዝር የኢራን መሬት ላይ የተመሰረተው የአየር መከላከያ ስርዓት ኔትወርክን ማሻሻልና የባሊስቲክ ሚሳኤልን የድሮኖችን የመልሶ ማጥቃት ዝግጁነት በእጅጉ ጨምሮታል። ኢራን ቀደም ሲል በሶቪየት ኤስ 200፣ ኤስ 300፣ PMU 2 እና በኋላ ቀሩ ባቫር 373 የረዥም ርቀት ከመሬት ወደ አየር የማስወንጨፍ አቅሟ ጋር መሳ ለመሳ የቻይናን ዘመን አፈራሽ የአየር መከላከያ ዘዴዎችን አልሰራችም ነበር። ከባቫር 373 ይልቅ ኤስ 300 PMU 2ን በተመለከተ ብዙ የሚታወቅ ቢሆንም የሩሲያዎቹ የአየር መከላከያ ስርዓቶች ከ2 አስርት ዓመታት በላይ ያስቆጠሩ እምብዛም የማያስተማምኑ ናቸው። በጥቅምት 2024 እስራኤል ሁሉንም የኢራን ኤስ 300 PMU 2 ስርዓቶችን በተሳካ ኢላማ ከጥቅም ውጭ እንዳደረገቻቸው የምዕራባውያን የዜና ምንጮች ቀደም ሲል ዘግበው ነበር። የሆነው ሆኖ የአሁኑ የቻይናው HQ-9B ከሩሲያ ውጭ በስፋት የሚመረት የረዥም ርቀት ከአየር ወደ አየር የሚተኮስ አደገኛ የሚሳኤል ስርዓት መሆኑ ተነግሮለታል። ስርዓቱ የተነደፈው በእንቅስቃሴ ላይ ከፍተኛ ትኩረት ተሰጥቶት ሲሆን ሚሳኤሎችን፣ ራዳሮችን፣ የትዕዛዛት ክፍሎችን ከሞባይል መኪኖች ጋር በማሰማራት የመትረፍ የማትረፍ የመዳን የማዳን እድልን በእጅጉ ይጨምራል። ሩሲያ በምታመርታቸው የረዥም ርቀት የአየር መከላከያ መሳሪያዎች እንደ ኤስ 400 እና ኤስ 500 ያሉ ስርዓቶቿ አቅም ዓለምን መምራቷን ብትቀጥልም ከዩክሬን ጋር በገባችበት ጦርነትና ከኔቶ ጋር ባለው ውጥረት ሰበብ ምክንያት ስርዓቶቿን በሰፊው አምርታ ወደ ውጭ መላክ አልቻለችም። አቅሟ በእጅጉ ተገድቧል። ጀርመን 15 ተጨማሪ ኤፍ 35 የአምስተኛው ትውልድ ተዋጊ ጀቶችን ለመግዛት እየተነጋገረች ነው። ጉዳዩን የሚያውቁ የመረጃ ምንጮች ለፖለቲኮ እንደተናገሩት ጀርመን ያቀደችውን አሜሪካ ሰራሽ የ5G ተዋጊ ጀቶች ከ35 ወደ 50 ከፍ ለማድረግ የታለመ ነው ብለዋል። በጀርመንና በዩናይትድ ስቴትስ መካከል ሚስጥራዊ ሆኖ የቀጠለው ድርድር ውይይት ለአውሮፓውያን የመከላከያ ትብብር በጣም አስቸጋሪ በሆነ ቅጽበት እየተካሄደ ነው በማለት ፖለቲኮ ዘግቧል። ከቀናት በፊት በበርሊንና በፓሪስ መካከል በወደፊት የትግል ሜዳ አየር ሲስተም FCAS መካከል ውጥረት ነግሷል። አውሮፓ የቀጣይ ትውልድ ተዋጊ ጀቶችን ለመስራት፣ ለማዘጋጀትና ለመግዛት ያሳየው ፍላጎት ፈረንሳይም በአዲሱ የውጊያ አውሮፕላኖች ምርት ውስጥ 80% ድርሻ እንደሚኖራት መገለጹን ተከትሎ በጥምረቱ ላይ ያሉ የተለያዩ አመለካከቶች ገና አልተፈቱም በማለት የጀርመኑ ቻንስለር ፍሬድሪክ ሜርዝ ከኔቶ ዋና ጸሐፊ ማርክ ሩት ጋር የሁለትዮሽ ውይይት ማድረጋቸውን ገልጸዋል። ሩሲያ ውስጥ በታጋንሮግ በሚገኘው የአውሮፕላን ፋብሪካ ግቢ ድሮን ወድቆ ተከሰከሰ። ክስተቱ ማለዳ ላይ የተፈጠረ ሲሆን በሰው ሕይወት የደረሰ የከፋ አደጋ አለመኖሩን ገልጸው የአደጋ ጊዜ ምላሽ ሰጪ ቡድኖች በቦታው እየሰሩ መሆናቸውን ገልጸዋል። ብዙ ጊዜ የፎቶና ቪዲዮ ማስረጃዎች በአንድ የተወሰነ ኢላማ ላይ ቀጥታ የሰው አልባ አውሮፕላን መፈጸሙን ቢያመላክቱም የሩሲያ ባለስልጣናት እንዲህ አይነት አስተያየት ፈጽሞ አይቀበሉም። ድሮኑ የወደቀበት ፋብሪካ የሩሲያ ባህር ኃይል አቪዬሽን ንብረት የሆኑትን ስልታዊ ሚሳኤል ተሸካሚ ቦምቦች አውሮፕላኖች እድሳትና ጥገና የሚደረግበት መሆኑ የሚታወቅ ነው። ይህ በእንዲህ እንዳለ ሩሲያ አንድ የመከላከያ ኢንዱስትሪዋ ሻሂድ በሚመስሉ ድሮኖች መጠነ ሰፊ ጥቃት ስለመፈጸሙ ተዘግቧል። በሶስቱ ግዙፍ የሩሲያ መከላከያ ኢንዱስትሪዎች በፕሮሌታርስኪ ቀጠና በርካታ የሮኬት ስርዓቶች የሚመረቱበት፣ ለምድርና አየር ኃይሎች የአየር መከላከያ ዘዴዎች፣ የተለያዩ የጦር መሳሪያዎች የሚገጣጠሙበት፣ የሚፈበረኩበት የሽቼግሎቫስኪ የጋራ አክሲዮን ኩባንያ መሆኑ እየተነገረ ነው። የቱላ ክልል ዋና አስተዳዳሪ እንዳሉት የሩሲያ አየር ኃይል መከላከያ ስርዓት በአካባቢው 13 ያህል ሰው አልባ አውሮፕላኖችን መትቶ ስለመጣሉ ተናግረዋል። ቀደም ሲልም ተመሳሳይነት ያላቸው ሻሂዶች አደገኛ ድሮኖች በሮስቶቭ አካባቢ አዞቭ ከተማ የሚገኘውን የኦፕቲካል ሜካኒካል ፋብሪካን መምታታቸው ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጦር መሳሪያ ወደ ዩክሬን ለመላክ ከኔቶ ጋር ስምምነት ላይ መድረሳቸውን አስታወቁ። እንደ ትራምፕ ገለጻ ከሆነ ለኪየቭ የሚሰጠው የጦር መሳሪያ ወጪ ሙሉ በሙሉ ኔቶ ይሸፍናል ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሀገራቸው ከዩክሬን ጋር ማናቸውንም ወታደራዊ ትብብርና ስርዓቶችን በጋራ ለመጠቀም ከአውሮፓ ሀገራት መሳ ለመሳ በንቃት እየሰራን ነው ሲሉ አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጀርመን ሁለት የአየር መከላከያ ስርዓቶችን ለመስጠት ዝግጁ መሆኗን በኩራት ተናግረዋል። የአሜሪካ ልዩ መልእክተኛ ኪት ኬሎግ በሚቀጥለው ሳምንት ወደ ኪየቭ እንደሚያቀኑ ተወስቷል። የሩሲያ ጠንካራ ምት ስፍር ቁጥር የሌላቸው 728 ድሮኖች 360 ዲግሪ በከበባ ዩክሬንን አበሳዋን ሲያስቆጥሯት፣ ከ10 በላይ ሚሳይሎች ተተኩሰው በእሳት ዲን ሲያነፍሯት፣ ኔቶ ዩክሬንን ባለ በሌለ አቅሙ ለመርዳት ለመደገፍ ቆርጦ ተነስቷል። ማርሹን ቀይሯል። ዩክሬን በየቀኑ የሚሞቱባትን ሰዎች ለመለየት የፎረንሲክ ባለሙያዎችን በሰፊው አሰማርታለች ተብሏል። ጣሊያን የአውሮፓ ሀገራትን በማነሳሳት በዩክሬን የመልሶ ግንባታ ስራ ላይ ማወያየቷ ገንዘብና ቁሳቁስ የማሰባሰብ እቅድ የማውጣት ጉዳይን መክራለች፣ ዘክራለች። የሩሲያ ዩክሬን ደም አፋሳሽ ጦርነት ግን ማቆሚያው መቼ እንደሆነ መገመት ፈጽሞ አይቻልም። ምናልባትም እንደ ህንድና ፓኪስታን፣ እንደ እስራኤልና ፍልስጤም የዘላለም ባላንጣዎች እንደ አይጥና ድመት አዳኝ ታዳኝ ሆነው ሊቀጥሉም ይችላሉ። ማን ያውቃል? በአይሁዳዊቷ ሀገር እስራኤል በገፍ የተሸጡ የኤሌክትሪክ መኪኖች ወዲያ ወዲህ መለስ ቀለስ ፈሰስ ፈልሰስ እያሉ መረጃ እየቃረሙ ወደ ቻይና ሲልኩ መገኘታቸው ተሰምቷል። የእስራኤል የመከላከያ ሚኒስቴር በተፈጠሩ የግንኙነት ሲስተሞችና ሴንሰሮች የመረጃ ምንተፋ ስጋት ሰበብ ምክንያት የቻይና ኤሌክትሪክ ተሽከርካሪዎችን ከ BYD ለ IDF መኮንኖች አቅርቦትን በይፋ አግዷል። እገዳው የመጣው ከሳይበር ደህንነት ባለሙያዎች ብዙ ማስጠንቀቂያዎች ከተሰጡ በኋላ ሲሆን የቻይና ስሪት የኤሌክትሪክ ተሽከርካሪዎች ለስለላ ተግባር እንደሚውሉ ሚስጥሩ ተደርሶበታል። ቀደም ባሉት ጊዜያትም የእስራኤል መከላከያ ሚኒስቴር በቴል አቪቭ በሚገኘው የመከላከያ ሚኒስቴር ዋና መስሪያ ቤት ውስጥ ዙሪያ ገባ እንኳን ሳይቀር ለኦፊሴላዊ ትራንስፖርት አገልግሎት የሚውሉትን MG ZS EV እና Chery Tiggo 8 ሞዴሎችን ጨምሮ ከ600 በላይ የቻይና ተሽከርካሪዎችን ገዝቶ ማስገባቱ ይታወቃል። ነገር ግን ለ IDF ሌተናንት ኮሎኔሎች ለመመደብ ታቅዶ የነበረው አዲሱ የ BYD ኤሌክትሪክ መኪኖች ቴክኒካል የኤሌክትሮኒክስ ዕቃቸው ከተፈተሸ በኋላ ነው ጉዳዩ ይፋ የወጣው። በእስራኤል የደህንነት ኤጀንሲ ሻባክ የሳይበር ደህንነት መስራቾች አንዱ የሆኑት ዶክተር ሀረር ሜናሽሪ የቻይና መኪኖች የድምፅ፣ የቪዲዮ፣ geo location ና biometric መረጃዎችን በመሰብሰብ ለቻይና ባለሙያዎች የቴክኖሎጂ ተቋማት ማስተላለፍ እንደሚችሉ አረጋግጠናል ብለዋል። ውድ አድማጭ ተመልካቾቻችን ለአሁኑ ያዝንላችሁ ዓለም አቀፍ አጫጭር መረጃዎችን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት አውሳችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።